ሴና ቢያንስ እንኳን ስልክሽን ክፈቺ።
ምን ሊያደርግልኝ ከፍተዋለሁ? ምን ያደርግልኛል?
አንዳና ሀና ሊደውልልሽ ይችላል።
የእነሱን ስም ባታነሺ ደስ ይለኛል።
እንደሱ አይባልም። መጋጨት እኮ ያለ ነው።
እኔን አሁን ስታስቢኝ ከሀና ጋር አንድ ላይ መሆን ይመስልሻል?
ለምን አትሆኑም? ምን ይከለክላችኋል?
አስበሽዋል? እኔ ከሷ ጋር ኧረ አይሆንም።
ይሆናል። የሚሆንበትን ምክንያት ልንገርሽ። ብዙ ነገር አብራችሁ አሳልፋችኋል አብሮ በመኖር።
እየተራመድሽ ጽናት፣
አንዳንድ ደውል ትችላለሽ።
አዲስ ሲም እስካወጣ ማንንም ማግኘት አልፈልግም።
ኧረ ጭካኔ!
ነይ እባክሽ።
ወይኔ ጽናት፣ ቤተሰቦቿን በህይወት ካጣች እኮ አንድ አመት ሞላት። ግን ምን ሆና ነው? ሀዘንተኛም አትመስልም። ለነገሩ እናትና አባቷንም በሞት ያጣች ናት። ለምን እንዴ ግዴታ ጥቁር በጥቁር መልበስ አለባት እንዴ? እንደዛማ አይሆንም። ግን ቢሆንም ቢያንስ ጥቁር በጥቁር እንኳን ባለብስ ፀጉሯን አትላጭም።
ወይ እናንተ መርሳት አትችሉም እንዴ?
መርሳት ቀላል ነው። እናንተን ስናይ ግን መርሳት አልቻልንም።
አይደለም እኮ ደግሞ ሲጀመር ነካችሁ፣ ሲቀጥል ደግሞ ማለት ነው።
በቃ በቃ፣ ቁም።
ኧረ ና በቃ እንሂድ።
አንድ እርምጃ ብትራመድ እስትንፋስህን ነው የምቆርጥልህ። እኔ ኪንጎ ነኝ፣ ማንንም አልፈራም። ከፈራው የምፈራው የስራ ሰው ብቻ ነው። ሂድ ከዚህ አሁን።
ኧረ ና በእናትህ።
ሀና ወዴት ሄድሽ ነው?
ወደ አንቺ እየመጣው ነበር።
ምነው ችግር አለ? ፊትሽ ልክ አይደለም እኮ።
አዎ ትንሽ ችግር ተፈጥሯል።
ምን አይነት ችግር? ማለት ከ family ጋር ነው?
አይደለም።
እና ከማን ጋር ነው?
ከሴና ጋር ነው።
ከሴና ጋር? ምን ነው ማለት እንዴት ሆኖ? መንስኤው ምንድን ነው?
በአንድ ማንነት ሁለት ስም ያለው ሰው ነው።
አልገባኝም።
አቶ አቤልም አቶ መሳይም አንድ ሰው ነው።
ቆይ ቆይ ተረጋግተሽ ንገሪኝ።
እንግዲህ መሳይ ነኝ ብሎ የቀረባትና አቤል ነኝ ብሎ የቀረበኝ አንድ ሰው ነው። አሁንስ አልገባሽ?
አሁን ገባኝ። ይህ ወንዶች ግን
አሁን አንድ ነገር እንድታደርጊልኝ ፈልጌ ነበር።
ምን ፈልገሽ ነው? የፈለግሽውን አደርግልሻለሁ።
ከሴና ጋር መታረቅ እፈልጋለሁ።
እሺ ችግር የለውም።
እና ወዴት ነሽ?
አሁን የሆነ አስቸኳይ ጉዳይ አለኝ። እዛ ደርሼ እደውልልሻለሁ።
ይኸውልሽ ትሆን እንደተባባልነው ማሂ እየመጣች ነው።
እሺ አልኩሽ አይደለ? ማሂ እንዴት ነሽ?
አለ ይመስገን አለን። ቁጭ በይ።
አይ አልቀመጥም፣ እሄዳለሁ።
መጀመሪያ ቁጭ በይ።
መቀመጥ ስላልፈለኩ።
እሺ እንደዛ ከሆነ እኔ ልግባ። ሁለታችሁ መታረቅ እንደምትፈልጉ ነግራችሁኛል። ያለፈን ነገር ደግሞ ማንሳት አያስፈልግም።
እሺ እኔ ላውራ?
እሺ ቀጥይ።
ምንም እንድታወራ አልፈልግም። ምክንያቱም እችን ቀን በጣም ስናፍቃት ነበር። እሺ
እሱ ደግሞ ምን ማለት ነው?
ታያት
የልብ የልቧን ታውራ።
ቀላል አወራለሁ። አንቺ ቆይ ማን አባሽ ስለሆንሽ ነው ስለ እኔ ቤተሰቦች የምታወሪው? አፍ ሲከፈት ጭንቅላት ይታያል አሉ።
በቃሽ በቃሽ፣ እንድትሰድቢያት አልጠራሁሽም።
እባክሽ ዝም በይ። ቢገባሽ እንደዚህ ሰው መስለሽ እንድትታይ ያደረጉት የኔ ቤተሰብ ነበሩ። እሺ አንቺ ማለት በበለሽው ትሪ ላይ እጅሽን የምትታጠቢ ቆሻሻ ሴት ነሽ። እሺ ቆሻሻ። ለማንኛውም እድሉን እንድጠቀም ስላደረግሽኝ አመሰግናለሁ አሴት። ቻው።
ወይኔ አሴት፣ ወይኔ።
ለዚህ ነው ምንም እንዳታወሪ ያልሽኝ? ለዚህ ነው ዝም በይ ያልሽኝ? ቆይ እሷ ማናት? እሷ በምላሷ ከተመካች እኔ በጉልበት እመካለሁ።
እንደዛ አይደለም። ተረጋጊ።
ዝም በይ ያልሽኝ? ተረጋጊ።
እንደዛ አይደለም።
የሚባል ነገር፣ በቀል የሚባል ነገር የኔ ማንነት እያደረ እየዋለ በቀል ቂም ይዞ ማደግ ጀመረ። ከዛ አይምሮዬ ሁለት ነገር ማመን ጀመረ። የመጀመሪያው ፍቅር የለም፣ ፍቅር የሚባል ነገር የለም። ሁለተኛው ደግሞ በቀል የሚባል ነገር አለ።
አልቆ አይ ግን አይ መተዋል።
ታሜ የት ነው የምትሄደው? አንተን እኮ ነው የማወራው። መተው።
ሀንዳን ለምን ጠብቃታለሁ? ሶስተኛ ወገንማ አላስገባም። ሴና ሴና፣ አንቺ ሴና!
አቤት። ልመቺ ነው የመጣሽው? ነይ ምቺኛ ነይ።
እንዲህ እንደማላደርግማ አንቺም ታውቂያለሽ። እንዲህ ማደርግ ይመስልሻል?
አረ በጣም ነው እንጂ ማቅሽ። እንዴት አላቅሽ?
አሁን ያጠፋሁት ነገር ካለ ይቅርታ ለመጠየቅ ነው የመጣሁት።
አና አና አና፣ ነይ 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 ነይ፣ ሴና ነይ። በቃ ባላየ አይደል ሲጣላችሁ? ባላየ ታረቋ። ምንድን ነው?
አና ሴና፣ የተፈጠረው ነገር መተው አትችሉም? መተው ካልቻላችሁ ሁለት ነገር ልንገራችሁ። ወዶ መተውና ጠልቶ መተው። ወዶ መተው ለራስ ብቻ ሳይሆን ለጓደኛ ለወዳጅ ነው። ጠልቶ መተው ደግሞ ለራስ ብቻ ነው። ስለዚህ አንድ ነገር ልንገራችሁ፣ እሱም ምንድነው? ወዶ መተው ነው። ስለዚህ ከመታረቃችሁ በፊት የተፈጠረው ነገር ተውት። አብዛኛውን ጊዜ ነገሩን ሳንተው እንታረቃለን። ሌላ ጊዜ ደግሞ እንደ አዲስ አድርገን እንጀምራለን። ስለዚህ ቲቻለ ተባበሩና ታረቁ። የአእምሮ እረፍት ከህሊና ንጹህ ትሆናላችሁ። ልክ አይደል ግራኝ?
አዎ ልክ ነው እንዴ፣ ልክ ነው። ስለዚህ ደጉ ያለው ልክ ነው። ታረቁ፣ ሰላም ተባበሩ። በቃ ቀለል አድርጉ። ታረቁ እኮ ሰላም ተባባሉ።
እንደዚህ እኮ ነው የሚያምርባችሁ።
ታረቀ። ቀለል ሲል normal ነው። አዎ እንደዚህ ይሻላል። አየህ፣
Wow አሁን ታምራላችሁ። ግቡ።
ደስ ይላል፣ ደስ ይላል።
ምን ሆነሻል?
እባክሽ ሁሉንም ነገር አስተካክዬ መጨረሻ ላይ ተበላሸ።
አይዞሽ፣ ነገሮች እኮ ሲስተካከሉ
በድጋሚ መሞከር ነው።
ወይ መሞከር።
ነገሩ ምንድን ነው?
ማሂና ቱንን ላስታርቃቸው ሁሉን ነገር ጨርሼ መጨረሻ ላይ ማሂ አበላሸች።
ተያቸው፣ ጊዜ ያስታርቃቸዋል።
እኔ እንኳን በእነሱ ጉዳይ ባትገቢ ደስ ይለኛል።
እናንተ ቆይ እንዴት ነው የምታስቡት?
እኛማ አትጨነቂ ለማለት አይደል እኮ።
አዎ ሴት አትጨነቂ።
እናንተ እዮብን ይዩት።
እዮባ
የቀን ስራ ጀምሬ አላለም እንዴ?
እኔንም እኮ እንደዛ ነው ያለኝ።
ለእኔም እንደዛ ነው የነገረኝ።
አይ ሰው።
10 ብር ካለሽ አባ 5 ብር የለሽ?
ሀሴት ሀሴት፣ ስልክሽ የጠራ ነው።
እሺ። Hello፣ አቤት ማን ልበል?
አዎ ሀሴት ነኝ። ማሂ ምን ሆነች? ደህና ናት? ተርፋለች? እሺ መጣው መጣው፣ በቃ እየመጣው ነው። እሺ።
መሰልሽ።
እናንተ እንዲህ ነው የሚያምርባችሁ።
ቆይ አንዴ። ኧረ እባክሽ።
እንዲህ ነው እንጂ የሚያምርባችሁ።
ነገሮች ባላየ ነበር የመጡብን።
እኛ ደግሞ ባላየሽኝ ናቸው።
ደስ ይላል። እንደዚህ ነው እኮ የሚያምረው።
የሚያምርብን በሚለው ቢቀየር አይሻልም?
ቆይ አንዳ ሶስቱ ጉልቾችሽ እንዴት ሆኑ?
አሉ ምን ይሆናሉ?
ይሄ ደግሞ ምንድን ነው?
ይሄማ የሶስቱ ጉልቻዎቼ ስጦታ።
ኧረ ቶሎ በያ ንገሪ።
ኧረ ተረጋጊ።
ኧረ ቆይ አፍታፍጥ ነው እንጂ።
ይሄኛው የአቶ ልዑል፣
እስኪ።
ይሄኛው ደግሞ የአቶ ሳሚ።
Wow!
ይሄኛው ደግሞ የአቶ ዕዝራ።
Wow!
ቆይ ግን እነሱ ለአራተኛ ጊዜ ነው ወይስ ለአምስተኛ ጊዜ ሰጡሽ ስጦታውን?
ያው እንደዛ ነገር።
ቆይ እኔ የምለው ያኔ የወጣው ዕጣ የማን ስም ነበር?
እሱ ይቆያል።
አሁን እቅድሽ ምንድን ነው?
የኔ እቅድ በተግባር አሳያችኋለሁ። በንግግር ደረጃ አላደርግም። በሚቀጥለው በተግባር።
አሪፍ ነው እንግዲህ ያሳየን ነው የሚባለው።
እንደዛ ነገር።
አልቻልኩም።